ሌባውስ እንዳትሉ፣ ሌባው ቀልብ ቢገዛ ንጉሥ አያስፈልግም። ቀማኛ ልብ ቢኖረው፣ ክፉ ሰዎች ክፋታቸውን ቢተው ወታደርና ፖሊስ አያስፈልግም። ታውቃላችሁ። ያለ እግዚአብሔር ግን፣ ያለ ሰማያዊው ንጉሥ ግን ይህ ዓለም መኖር አይችልም። ያለ ሥላሴ፣ ያለ እግዚአብሔር ይህ ዓለም አይደለም ዘመናትን፣ አይደለም ወራትን፣ አይደለም ሰዓታትን፣ ማይክሮ ሰከንድ እንኳን መቆየት አይችልም። ሥላሴ በሴት የሚመሰሉበት የመጀመሪያው ምክንያት ይሄ ነው። እናት ለልጇ የግድ ታስፈልጋለች። አባት ያለው ልጅ እኮ ቢኖር ጥሩ ነው። ነገር ግን ለሕፃኑ በተለይ በተለይ እስከ 6 ወር ድረስ የግዱን እናት ታስፈልገዋለች። አይ ጡጦ እኮ ያሳድገዋል እንዳትሉ፣ እሱ artificial powder ነው። እሱ artificial ልጅ ነው የሚሆነው። አስተሳሰቡም ጥሩ አይሆንም። ልምሾ ነው የሚሆነው። የካልሽየም እጥረት ይገጥመውና ልፍስፍስ ነው የሚሆነው። ስለዚህ እውነተኛ የእናት ጡት ያስፈልገዋል። ሥላሴ በሴት የመመሰላቸው ምስጢር ይሄ ነው። ይህ ዓለም ከሥላሴ የተገኘ ነው። ሥላሴ የፈጠሩት ነው። ያለ እግዚአብሔር ያለ ሥላሴ መኖር አይችልም። ስለዚህ ቅዱስ ዮሐንስ ወልደ ነጎድጓድ ምን አለ? የፈጠርከውን ዓለም ሳትሰለች ትሸከመዋለህ፣ ሳይጎልብህ ታበላዋለህ፣ ታጠጣዋለህ ይላል። እውነት በማይዝል ክንዱ የተሸከመን አሁን እኛ የተቀመጥነውም የቆምነውም መሬት ላይ እንዳይመስላችሁ የእግዚአብሔር ቸርነት ላይ ነው። ከነ ክፋታችን፣ ከነ በደላችን፣ ከነ ኃጢአታችን ቸርነቱ ላይ ያቆመንና የሚያቆመን አምላክ አብርሃም ሥላሴ ይክበር ይመስገን። ክብር ምስጋና ለሥላሴ ይሁንልን። በመጨረሻ የምለው ይሄ አብርሃም የሰራት የእንግድነት ቤቱ መንገድ ላይ ስለነበረች በጣም የጠወለገች ነበረች። ምን ያለች አልኳችሁ? በጣም የቆሸሸች ድንኳን ነበረች። አሁን የሚገርመው ይሄ አይደለም ክርስቲያኖች፣ አብርሃም ስደተኛ ነው፣ ቤቱ ድንኳን ነው። መንገድ ላይ ስለሆነ የቀን ሐሩርና አቧራ ያጠወለጋት አሮጌ ድንኳን ላይ ነበር የሚኖረው። ግን እስኪ ወደ ሌላ አንድ ታሪክ ባጭሩ ልውሰዳችሁ። ዳዊት ብዙዎቻችሁ ታውቁታላችሁ። ማን አልኳችሁ? የመጀመሪያውን ቤተ መቅደስ ሊሰራ ፈለገ። ዳዊት ንጉሥ ነውና በጣም የሚያምር ዘንባባ፣ ዝግባ፣ ጽድ ዛፎችን ቆርጦ ለማምጣት ተዘጋጅቶ በወርቅና በዕንቁ የእግዚአብሔርን ቤተ መቅደስ ሊሰራ ፈለገ። ለዚህም እግዚአብሔርን በጸሎት ጠየቀ ዳዊት። እግዚአብሔር ምን አለው? አኮ አንተ ዘተሐንጽ ቤተ ለስብሐትየ፣ ለክብሬ የሚሆነውን ቤት፣ ማደሪያዬ የሚሆነውን ቤት፣ ማረፊያዬ የሚሆነውን ቤተ መቅደስ አንተ ዳዊት አንተ አትሰራልኝም። አላ ዘይወፅእ እምሐቌከ፣ ከአብራክህ የሚወጣው ሰሎሞን ይሰራልኛል፣ በዚያ ቤተ መቅደስ እኖራለሁ አለ። ዳዊት በወርቅና በዕንቁ አሳምሮ ሊሰራው የነበረውን ቤተ መቅደስ እግዚአብሔር አልፈልግም፣ አንተ በሰራኸው ቤተ መቅደስ አልኖርም አለ። ዳዊት በዕንቁና በወርቅ በአልማዝ ሊሰራው ያሰበውን ቤተ መቅደስ እግዚአብሔር አልወደደውም። እግዚአብሔር ምን አላለው? ዳዊትን ስለማይወደው እንዳይመስላችሁ። ዳዊት የአምላክ ልብ ተብሎ የተመሰገነ ነው። ግን እጁ ላይ ደም ነበረ። ኦርዮንን ያህል ሰው አስገድሏል። የጎልማሳ ሚስት ደፍሯል። ልዩ ልዩ ኃጢአት ሰርቷልና በዚህ በኃጢአተኛ እጅህና ገንዘብህ የምትሰራውን የወርቅና የአልማዝ ቤተ መቅደስ አልኖርበትም፣ አላድርበትም አለ እግዚአብሔር። የሚያምር ካቴድራል ሰርቶ የእግዚአብሔርን ማደሪያ ታቦተ ጽዮንን ሊያስገባ ሲል ዳዊት በዘመኑ አልተሳካለትም። እግዚአብሔር የቤት ጉዳይ ችግሩ አይደለም። በወርቅና በአልማዝ የተንቆጠቆጠ ቤተ መቅደስ አልፈልግም ያለ፣ አሁን ግን የመንገድ አቧራ ባወዛትና ባጠወለጋት የአብርሃም ድንኳን ውስጥ ለመገኘት እንዴት ፈለገ ያላችሁ እንደሆነ እግዚአብሔር የሚለው ይህንን ነው። መቼም እግዚአብሔር በአብርሃም ቤት ሊበላ አልተገኘም። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ እንዲህ ይለዋል። አኮ በፈቲወ መብልዕ ዘመጽአ ኀቤሁ፣ ወደ አብርሃም ቤት የመጣ እግዚአብሔር ምግብ ፈልጎ አይደለም አለ። አላ ከመ ይቶስሕ ትሕትናሁ በዕበያቲሁ። አምላካችን እግዚአብሔር የባህሪ ክብሩን ለአብርሃም ትሕትና ሊገልጥለት፣ አብርሃም ክብሩን እግዚአብሔር ለአብርሃም ክብሩን ጨምሮ አብዝቶ ሊሰጠው መጣ እንጂ አብርሃም ያረደውን የጥጃ ስጋ ሊበላ እግዚአብሔር አልመጣም ይላል። እስኪ ልጠይቃችሁ፣ እናንተ እሳት ውስጥ ቅቤ ብትጨምሩ ቅቤው ይቀልጣል አይቀልጥም? አቤት። እና እሳቱ በልቶት ነው እ? ለነገሩ እሳት በላ ነው ሰው ሲቃጠልም እሳት በላ ነው የሚባለው። ግን እሳት ይበላል እንዴ? እሺ ተውት። እሳት በላ ሲባል መቼም ሲበላ እሳቱ ይጨምራል እንዴ? ቅቤ ቢቀልጥ የእሳቱ ምናልባት ነዳጅ ቢሆን እሳቱ ይጨምራል። ቅቤውን ግን የእሳቱን ኃይል ይጨምረዋል? ቅቤው አይጨምረውም። እንደውም ምናልባት ከፈሰሰ ሊያጠፋው ይችላል። ሥላሴ በአብርሃም ቤት በሉ ማለት እንደዚያ ነው። እሳት ቅቤን እንደሚበላ ሥላሴ አብርሃምን ለማስደሰት ለአብርሃም እንግዶች ናቸውና በእንግዳ መልክ ከሦስቱ አንዱ የሚበላ የሚጠጣ፣ የሚራብ የሚጠማ ስጋን ለብሶ ይመጣል ለማለት ሰው መሆኑን አስቀድሞ ለመግለጥ ከ2112 ዓመት በፊት የሚበላ የሚጠጣ የሚራብ የሚጠማ ስጋ ለብሶ የሚመጣውን አምላክ ለመግለጥ ነው እንጂ ሥላሴ የአብርሃምን የጥጃ ስጋ አይፈልጉም። ሥላሴ የአብርሃምን ቂጣ ዳቦ አይፈልጉም። የማር ወለላውንም አይፈልጉም። ዳዊት በመዝሙሩ እንዲህ ይላል። መዝሙር 49 በግዕዙ፣ በአማርኛው 50 ላይ ኢይሰቲ ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ፣ እኔ የላም ወይም ደግሞ የበሬ ስጋ አልበላም፣ የፍየል ደም አልጠጣም። ሡዕ ሊተ መሥዋዕተ ስብሐት፣ ለእኔ የሚያስደስተኝ የምስጋና የፍቅር መስዋዕትን ሰዋልኝ ይላል። የምስጋና መስዋዕት ነው እግዚአብሔር የሚወደው። አብርሃም ምናልባት በጣም የሰባ ከብትም ላይኖረው ይችላል። ስደተኛ ነው። ድንገት የመጡ እንግዶች ናቸው። ግን አምላካችን እግዚአብሔር የወደደው የአብርሃምን ድንኳን እንዳይመስላችሁ፣ የአብርሃምን ልብ ነው። የአብርሃምን ምን አልኳችሁ? አረ ንገሩኝ እስኪ፣ እኔ ሳልደክም ደከማችሁ። የአብርሃምን ምኑን ወደደ እግዚአብሔር? ልቡን ነው የወደደ እንጂማ ከድንኳንና ከወርቅ የቱ ይበልጣል? ክርስቲያኖች፣ በወርቅ ከተሰራ ቤተ መቅደስና ያረጀ የወዛ በአቧራ የጠወለገ ድንኳን የትኛው ይበልጣል? ክርስቲያኖች፣ በቤተ መንግስት ደረጃ የሚገነባ ቤተ መቅደስ ላይ አልገባም ያለ እግዚአብሔር የአብርሃምን እንጀራ ፈልጎ እንዳይመስላችሁ። የአብርሃም ድንኳን ከዳዊት ወርቅና አልማዝ በጣም በልጦ የታየው የአብርሃም ልቡ ወርቅ ስለሆነ ነው። የአብርሃም ልቡ አልማዝ ስለሆነ ነው። እግዚአብሔር የሚወደን በቁሳችን አይደለም። እግዚአብሔር የሚለካን ባለባበሳችን፣ በቤታችን ጥራት አይደለም። ክርስቲያኖች፣ እግዚአብሔር የሚፈልገው ልባችንን ነው። ምናችንን አልኳችሁ? አቤት። አንዳንድ ሰዎች ዛሬ ድረስ ስለ ቤት ያላችሁ ግንዛቤ በጣም የተሳሳተ ነው። ለምሳሌ የነፍስ አባቶቻችሁን ወደ ቤት ከጠራችሁ በኋላ ጠበል ቤቱን ርጩልኝ ትላላችሁ አይደለም? የለም እንዴ ደሴ አታስረጩ ቤታችሁን? ለምንድን ነው የምታስረጩት? ምንም በግልጽ ቋንቋ የሆነ ቅዠት የሚያመጣ ምናምን ሰይጣን ካለ እንዲወጣ ነው አይደለም? ለበረከት ጭምር እንዳለ ሆኖ ማለት ነው። ግን እስኪ ልጠይቃችሁ፣ ጠበል ኮርኔሱን ግድግዳውን የምታስረጩት ሰይጣን ሸረሪት ነው? እዚያ ግድግዳ ውስጥ ይኖራል? ሰይጣን ትኋን ነው? ከግድግዳ ጋር ይጣበቃል? ክርስቲያኖች፣ ልባችሁን ጠበል ከነካው ቤቱ በራሱ ጊዜ ንጹሕ ይሆናል። ቤቱ ንጹሕ የሚሆነው ከባለቤቱ የተነሳ ነው። ቤቱ ክቡር ስለሆነ ባለቤቱ ክቡር ሊሆን አይችልም። ሰው በጣም ብዙ ውድ የሆነ ልብስ ለብሶ ርካሽ ሕሊና ካለው ሰውን እግዚአብሔር የሚለካው ባለባበሱ አይደለም፣ በአስተሳሰቡ ነው። ታዲያ እግዚአብሔር ዳዊትን ንቆ አብርሃምን ወዶ በአብርሃም ቤት እንግዳ ሆኖ የገባው አብርሃምና ዳዊት በሥጋ ከተለኩ ምን ይገናኛሉ? ያ ንጉሥ ነው። የሴት ወይዛዝርት፣ የወንድ መኳንንት የሚወድቁ የሚነሱለት የተከበረ ሰው ነው ዳዊት። እግዚአብሔር ግን ዳዊትን የለካው በልቡ ነው። አብርሃምንም የመዘነው በልቡ ነው፣ በትህትና ነው።
ስለዚህ ክርስቲያኖች ልባችን ንጹሕ ሆኖ እግዚአብሔር የሚወደው እግዚአብሔር የሚያርፍበት ቤት ይኖረን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ የድምፃችሁ የሞንታኖ system ማለት ነው እንድጮህ ያስገድዳልና እኔ ደግሞ መጮህ አልለመድኩም። በዚህ ምክንያት ምናልባት የድምፅ መዘጋት እንዳይመጣ በዚህ ይቆየን። እንደ ዛሬ ሁሉ የዛሬ ዓመት ወደ አንተ እመለሳለሁ። እስኪ አብራችሁ ቃሉን በሉ። እንደ ዛሬ ሁሉ በሉ። የዛሬ ዓመት ወደ እናንተ እመለሳለሁ። እግዚአብሔር ወደ አብርሃም ቤት እንደገባ ሁሉ ወደ እኛ ቤትም ይምጣ። ታዲያ ልባችን ግን የዳዊት ሳይሆን የአብርሃም ይሆን ዘንድ ቅዱስ ፈቃዱ ይሁንልን። እግዚአብሔር እመጣለሁ ሲል ሳራ ሳቀች። ሳራ ምን አለች? ምን አለች? ትወልዳለች፣ ሚስትህ ሳራ ትወልዳለች የሚል ቃል ሰምታ ነው። እና የሳቀች ለምን መሰላችሁ? መውለድ አልችልም እድሜ አልፏል ብላ ነው። መውለድ አልችልም እድሜ ምን ብሎ? አቤት። ሳራን ግን የፈጠራት ማን ነው? አቤት። የፈጠራት እግዚአብሔር ልጅ ትወልጃለሽ ካለ እግዚአብሔር የሚሳነው ነገር አለ መስሏት አላወቀችምና ሳቀች። ክርስቲያኖች አይሆንም ብሎ በክርስቶስ በአምላካችን በእግዚአብሔር በሥላሴ ተስፋ አይቆረጥም። እግዚአብሔር እኮ እግዚአብሔር የሆነው የማይቻለውን ስለሚችል ነው። አይሆንም የምንለውን ስለሚያደርግ ነው። እናም እንደ እግዚአብሔር ቃል የዛሬ ዓመት ወደ አንተ እመለሳለሁ ብሎ ነበረ። ያኔ በዚያ ቀን ይስሐቅ ተጸነሰ፣ ተወለደ። እግዚአብሔር እንደ ዛሬ ሁሉ ወደ አንተ ቤት እመጣለሁ እንዳለ በረከትን ሰጥቶ ለአብርሃም፣ በረከት ማለት የሚበላውን የሚጠጣውን ብቻ አይደለም። ከሸመገሉ ካፈጁ ካረጁ በኋላ መካኒቱ ሳራ ወልዳ ስሟን ተቀይሮ ሶራ ነበር የሚባለው ሳራ ተባለ። ሶራ ነበር የሚባለው ምን ተባለ አልኳችሁ? አቤት። እግዚአብሔር ወደ እኛ ቤት ይምጣና ስማችንን ይቀይርልን። እግዚአብሔር ሥላሴ ወደ ቤታችን መጥቶ ታሪካችንን ይቀይርልን። መካን ማለት የማህፀን ምክነት አይደለም። በዚህ ዘመን ክርስቲያኖች አሁን በሰዓት ምክንያት በድካምም ምክንያትም ማላነሳው ትልቅ የቤተ ክርስቲያን ትምህርት አለ ስለ ምክነት። ምክነት ማለት የአእምሮ ምክነት አለ፣ የሐሳብ መካንነት አለ፣ የአስተሳሰብ የልብ የህሊና መካንነት አለ። ለሱም በተለይ በዚህ ዘመን ፍቅርን ጸንሶ ፍቅርን መውለድ ለማይችል አእምሯችን፣ ሰላምን ጸንሶ ሰላምን መውለድ ለማይችል ህሊናችን፣ በእውነት ልጆች ወልዶ ልጆችን ማሳደግ መሳቀቅ የሆነበት ዓለም ላይ እየኖርን ነውና የህሊና የሐሳብ መካኖችን እግዚአብሔር በጎ ሐሳብ እንዲወልዱ ልብ ይስጥልን። ምናልባት በሕክምና IVF የሚሉት አለ። መካኖችን የሚያግዝ ነው፣ እንዲወልዱ የሚያግዝ ሳይንስ ነው በራሱ። መካኖች እንዲወልዱ ሳይንስ በራሱ ከእግዚአብሔር በተቀበለው ጥበብ ወይም ደግሞ ሰዎች በተገለጠላቸው ጥበብ እንዲወልዱ እያደረጉ ነው። የሚቻላቸውን ልጆች እንዲያገኙ እያደረጉ ነው በሕክምና ጥበብ። ታዲያ የሐሳብ መካኖች ግን ዛሬም በምድራችን መድኃኒት አልባ በሽተኞች ሆነዋልና እግዚአብሔር አምላክ በእውነት ከሳራ በላይ መካን የሆኑ መካን ልቦችን በቸርነቱ ይጎብኝልን። ሀገራችን እንደ በሶ የምትበጠበጠው መካን ልብ ባላቸው ሰዎች ነው። መካን ማህፀን አይደለም፣ መካን አእምሮ ባላቸው ሰዎች ነው ሀገር ሰላም ያጣችው። ለእነዚህ ሥላሴ ያችን መካኒቱን ሳራ ማህፀኗን አለምልመው ይስሐቅ የተባለ ደግ ልጅ እንድትጸንስና እንድትወልድ እንዳደረጉ ሁሉ መካነ አእምሮ፣ የአእምሮ ምክነት የገጠማቸውን፣ ምክነተ ሕሊና ምክነተ ልቡና የገጠማቸውን ክፉዎችን በጎ ሐሳብ ጸንሰው በጎ ሐሳብ እንዲወልዱ ዛሬም እግዚአብሔር ለአብርሃም የተናገረውን ለእኛ ይፈጽምልን። የዛሬ ዓመት እንደ ዛሬ ሁሉ ወደ አንተ እመለሳለሁ ያለ እግዚአብሔር ወደ እኛ ቤት እንምጣለን። ወስብሐት ለእግዚአብሔር።